ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። በመጀመሪያ ብዙ ስለቆየሁ በጣም ይቅርታ፣ ኢንተርኔት አስቸግሮኝ ነው።
ለኩልክሙ።
እንደምን አላችሁ የአውደ ጥናት ልዩ አባላት? የማታውቁኝ መላኩ እባላለሁ። የአውደ ጥናት መስራችና ተማሪ ነኝ እና የአውደ ጥናት ልዩ አባላት በመሆናችሁ በጣም አመሰግናለሁ። አዲስ የገባችሁ አላችሁ፣ ቴዲ፣ ወሃቢና ሄለን፣ እንኳን ወደ አውደ ጥናት ዘግዕዝ ወይም ወደ አውደ ጥናት በሰላም መጣችሁ። አሁን እንግዲህ ወደ ቀጣዩ ትምህርታችን እንሄዳለን። አዲስ የሆናችሁ ሰዎች ባለፈው ከጀመርነው ጀምሮ ነው የምንቀጥለው። ባለፈው ስለ ፊደል ተምረናል። የግዕዝ ፊደላት፣ የአማርኛ ፊደላት እና ሕጹጻን ፊደላት የሚባሉትን አይተናል ብያለሁ። ማስታወስ የሚፈልግ ሰው ምናልባት የቆምንበትን ልታስታውሱኝ ከፈለጋችሁ አስታውሱኝ። እኔ ግን በማስታውሰው መሰረት ፊደልን ተምረናል። ባለፈው የነበራችሁ ሰዎች ምን ላይ እንደቆምን ብትነግሩኝ ደስ ይለኛል። ወይንም ወደ ኋላ ተመልሳችሁ ትንሽ ማየት የምትፈልጉ፣ ምክንያቱም አዲስ የገባችሁ ሰዎች አላችሁ እና ካስታወሳችሁኝ መልካም፣ ካልሆነ ግን ያለፈውን አዲስ ለገቡ ሰዎች ጠቅለል አድርጌ በመናገር እቀጥላለሁ ማለት ነው። መሰረታዊ ነገሮችን ነው የማስጠናችሁ። ከዚያ በኋላ እናንተ መጠየቅም ትችላላችሁ። ጥያቄያችሁን እመልሳለሁ። በስልክም ሆነ በአስተያየት መጠየቅ ትችላላችሁ። እና ባለፈው የተማርነው ስለ ፊደል ነው። ፊደል ምን ማለት እንደሆነ፣ ፊደል፣ ሆሄ፣ ቀለም፣ እነዚህ ሶስቱ ሁሉ የአንድ ነጠላ ፊደል መጠሪያ ስሞች እንደሆኑ፣ ፊደል ማለት ጽሑፍ ማለት እንደሆነ፣ ፊደል ሲበዛ ፊደላት ይሆናል፣ ሆሄ ሲበዛ ሆሄያት ይሆናል፣ ቀለም ሲበዛ ቀለማት ይሆናል። እና አበዛዙ በዚህ አይነት መልኩ ነው። ፊደሎቻችን በስንት ይከፈላሉ የሚለውንም አይተናል። ፊደሎቻችን በሶስት አበይት ክፍሎች ይከፈላሉ፣ ወይንም በሁለት ልንከፍላቸው እንችላለን። መጀመሪያ በሁለት እንክፈላቸው፣ ከዚያ ቀጥለን በሶስት እንከፍላቸዋለን። ከዚያ ደግሞ ጥቃቅን ዲቃላዎች የሚባሉ አሉ። ስለዚህ ፊደሎቻችን በሁለት አበይት ክፍሎች ይከፈላሉ። አንደኛው ክፍል ምንጭ ፊደላት ናቸው። ምንጭ ፊደላት ማለት ሌሎቹን ፊደላት ሁሉ የሚያስገኙ የመጀመሪያዎቹ original ፊደላት ማለት ነው። እነዚህ original ፊደላት የሚባሉት የግዕዝ ፊደላት ናቸው። የግዕዝ ፊደላት original ፊደላት ይባላሉ። ከዚያ ደግሞ ዲቃላ ፊደላት እንላቸዋለን። ስለዚህ መሰረታዊ ወይም ምንጭ ፊደላትና ዲቃላ ፊደላት ብለን በሁለት አበይት ክፍሎች እንከፍላቸዋለን ማለት ነው። አበይት ክፍል ሲባል ምንጊዜም ንዑሳን ክፍሎች አሉት ማለት ነው። አንድ ሰው በአበይት ክፍሎች ይከፈላሉ ካለ አበይት ማለት አብይ ትልቅ ማለት ነው። አበይት ትልልቆች ማለት ነው። ስለዚህ ብዙውን አንድ እያሉ በጠቅላላ ይከፈላል ማለት ነው። እና በሁለት አበይት ክፍሎች ይከፈላሉ ስል ሌላ ማከፋፈል አለ ማለት ነው። ስለዚህ ሁለቱ አበይት ክፍሎች አንደኛው ምንድን ነው? ምንጭ ፊደላት፣ የመጀመሪያዎቹ ምንጭ ፊደላት የግዕዝ ፊደላት ናቸው። ሁለተኛው ደግሞ ዲቃላ ፊደላት። ዲቃላ ፊደላት የሚባሉት ከግዕዝ ፊደላት የተገኙ ለአማርኛ ንግግር፣ ለአማርኛ ቋንቋ የሚያገለግሉ ከግዕዝ ፊደላት የተደቀሉ ማለት ነው። ስለዚህ ዲቃላ ፊደላትና ምንጭ ፊደላት በመባል በሁለት አበይት ክፍሎች ይከፈላሉ። ዲቃላ ፊደላት የምንላቸው ደግሞ በሶስት ይከፈላሉ። በሶስት አበይት ክፍሎች ብንላቸው ይቀላል። አንደኛው የአማርኛ ፊደላት ናቸው። የአማርኛ ዲቃላ ፊደላት፣ ህጹጻን ፊደላት የሚባሉ አሉ። ህጹጻን ፊደላት ማለት ጎዶሎ ፊደላት ማለት ነው። የሆነ ነገር የጎደላቸው። ምንድነው የጎደላቸው? ካዕብና ሳብዕ የጎደላቸው ሁለት ፊደላት ይጎላቸዋል። እያንዳንዱ ሌሎቹ ፊደላት እያንዳንዱ ፊደል ሰባት ሰባት ነው። ከግዕዝ ጀምሮ እስከ ሳብዕ ማለት ነው። ህጹጻን ፊደላት የሚባሉት ግን አምስት ብቻ ናቸው። በዚህም ከሰባት ሳይሆኑ ስለቀሩ ማለትም አምስት ስለሆኑ ከሌሎቹ ፊደላት ሁለት ፊደላት ስለሚጎሏቸው ህጹጻን ተብለዋል። ህጹጽ ማለት በግዕዝ ጎዶሎ ማለት ነው። እነዚህም ኋ፣ ሏ፣ ቋ፣ no ይቅርታ፣ ኮ፣ ሆ፣ ጎ የሚባሉት ናቸው። አራት ናቸው። አራት ሲባዛ በአምስት 20 ይሆናሉ። የአማርኛ ፊደላት ሰባት ናቸው። እነሱ ሰባት ሰባት ናቸው። ልክ እንደ ግዕዝ ፊደላት ማለት ነው። እያንዳንዱ 7 ጊዜ 7 49 ይሆናሉ። የግዕዝ ፊደላት 26 ናቸው። ስለዚህ አብይ ክፍሉ በሁለት ይከፈላሉ። ምንጭ ፊደላትና ዲቃላ ፊደላት። ዲቃላ ፊደላት ደግሞ በሶስት አበይት ክፍሎች ይከፈላሉ። የአማርኛ ህጹጻን እና የራብዕ ዲቃላ የሚባሉት የራብዕ ዲቃላዎች የሚባሉት። ከዚያ ደግሞ የሳልስ ዲቃላና ጥቃቅን ዲቃላዎች የሚባሉ አሉ። እነሱ ጎልተው የሚታዩ አይደሉም። ምክንያቱም ብዙ አንጠቀምባቸውም። ስለዚህ ጎልተው የሚታዩ አይደሉም። አንድ ላይ ስንቆጥራቸው የግዕዝ ፊደላት፣ የአማርኛ ፊደላት፣ ህጹጻን ፊደላት፣ የራብዕ ዲቃላ፣ የሳልስ ዲቃላ፣ ከዚያ ደግሞ ጥቃቅን የሚባሉት ለምሳሌ እንደ ቨ፣ አ፣ ቀ የሚባሉት ለምሳሌ መቀለ፣ በትግርኛ መቀለ ብሎ ለመጻፍ ቀ የሚባል አለ። አ፣ ኧረ፣ ኧረ ስንል ደግሞ አ የሚባል አለ። አንጽፎ ከላይ ከራሱ የሆነ ነገር ማስቀመጥ ነው። እነዚህ ጥቃቅን ፊደላት ናቸው። ዞሮ ዞሮ ግን መኖራቸውን ማወቅ አለብን። ቀጥሎ የምናየው እንግዲህ ይህ አሁን ባለፈውም አይተነዋል። ባለፈው አይተነዋል። እንግዲህ ቀጥለን የምናየው ምክንያቱም እያንዳንዱን ነገር አይደለም ጠቅለል አድርጌ ነው የምሰጣችሁ። ቀጥለን የምናየው ስምንቱ የንግግር ክፍሎች የሚባሉት ናቸው። እንግዲህ ፊደል ሌላው ባለፈው የተማርነው ፊደል ሲበዛ ፊደላት ይሆናል። ቀለም ማለትም ፊደል ማለት እንደሆነ ተነጋግረናል። ሆሄ ማለትም ፊደል ማለት እንደሆነ ተነጋግረናል። ስለዚህ ፊደል ፊደላት ይሆናል። ፊደላት የሚሆኑት ብዙ ፊደላት አንድ ላይ ሆነው ነው። አሁን ፊደላት እርስ በርሳቸው ተያይዘው ቃልን ይፈጥራሉ። ለምሳሌ እንበልና ግ እ ዝ፣ ግ አንድ ፊደል ነው፣ እ ሌላ ፊደል ነው፣ ዝ ሌላ ፊደል ነው። ሶስቱ አንድ ላይ ሲቀመጡ ግዕዝ ይሆናል። ለያይተን ግን ስናስቀምጣቸው ለምሳሌ ራሱ ቅደም ተከተላቸውን ቀያይረን ብናስቀምጣቸው ልክ ፊደላት ናቸው፣ ግን ትርጉም የላቸውም። አንድ ላይ ግን ትርጉም በሚሰጥ መልኩ ግዕዝ ብለን ስናስቀምጣቸው ግዕዝ የሚል የቋንቋ ስም ይሰጡናል። ይሄ ቃል ይባላል። ከዚያ ደግሞ ቃላት ቃላት እየተጨማመሩ ቃላት ይሆናሉ። ከዚያ አረፍተ ነገር፣ ከዚያ ታሪክ ይጻፋል ማለት ነው። እንደዚያ እያለ ያድጋል። አሁን የታሪክ ባለቤቶችን እናያለን። የታሪክ ባለቤቶችን ማለት የአረፍተ ነገር ባለቤቶችን። እነዚህ ምን ይባላሉ? ተውላጠ ስሞች ይባላሉ። ተውላጥ ማለት ተለዋጭ ወይም ምትክ ማለት ነው።
ስም ደግሞ ያው ስም ነው። ስም ተውላጠ ስም ወይም ተውላጠ ስሞች በአማርኛ እነዚህ አሁን የታሪክ ባለቤቶች ናቸው። ምን ማለት ነው? ለምሳሌ ገብረ ማርያም በአማርኛ ነው የምነግራችሁ። ከዚያ ወደ ግዕዝ እንቀይረዋለን። ምንጊዜም መጀመሪያ በሚቀለን በቋንቋችን እናያለን፣ ያን ወደ ሌላ እንቀይረዋለን። ለምሳሌ ገብረ ማርያም መጣ ብንል ገብረ ማርያም ስም ነው። መጣ የሚለው ማሰሪያ ነው፣ ማሰሪያ አንቀጽ ነው። ይሄ አንድ የተሟላ አረፍተ ነገር ነው። ማሰሪያ አንቀጽና ወይም ድርጊት ማለት ነው። የአረፍተ ነገሩ ባለቤት ሰሪው ማለት ነው ካለ እነዚህ ሁለቱ የተሟላ አረፍተ ነገር ፈጠሩ ማለት ነው። ስለዚህ ገብረ ማርያም መጣ። ገብረ ማርያም ምን አደረገ? ምን ሆነ? መጣ። ስለዚህ አረፍተ ነገሩ አለቀ። ስለዚህ ቃላት አንድ ላይ ሆነው አረፍተ ነገር ይፈጥራሉ ብለናል። በአረፍተ ነገሩ ውስጥ ያሉትን ነገሮች ነው አሁን የምናየው። አሁን ገብረ ማርያም መጣ ብለናል። የአረፍተ ነገሩ ባለቤት፣ አረፍተ ነገሩ የሚነገርለት የተናገርነው ስለ ገብረ ማርያም ነው። ገብረ ማርያም መጣ። ማን ነው የመጣው? ገብረ ማርያም። ገብረ ማርያም ስም ይባላል። አሁን ተውላጠ ስም የሚባለው ገብረ ማርያምን ተክቶ የሚሰራ ማለት ነው። በግዕዝ ተውላጠ ስም ይባላል። ስም በግዕዝም በአማርኛም አንድ ነው። ስለዚህ ገብረ ማርያምን የሚተካው ነገር ተውላጠ ስም ይባላል። ምንድነው? እሱ መጣ። ገብረ ማርያም መጣ ከማለት ይልቅ እሱ መጣ። ገብረ ማርያም የሚለውን ስም መጥራት ካልፈለግን ለምሳሌ እሱ መጣ ማለት እንችላለን። ሴትም ከሆነች እሷ መጣች እንላለን። አሁን እነዚህ እሱ እና እሷ የሚባሉት ተውላጠ ስሞች ይባላሉ። የስም ተለዋጮች ይባላሉ። ምን ማለት ነው? ስምን ተክተው የሚሰሩ ማለት ነው። አሁን የስም ተለዋጮች በአማርኛ 8 ናቸው፣ በግዕዝ 10 ናቸው። ስለዚህ የዛሬው ትምህርታችን ግዕዝ ነው፣ አማርኛ አይደለም። ሆኖም ግን መጀመሪያ በአማርኛ እናያለን። እሱ መጀመሪያ ከአንደኛ መደብ እንጀምራለን። ተውላጠ ስሞች የሚባሉት ልብ አድርጉ፣ ይሄ ለማንኛውም ቋንቋ የሚጠቅመን ነው። ለምሳሌ እንግሊዘኛ በአውደ ጥናት ዘግዕዝ አስተምራለሁ ለጀማሪዎች። ባለፈው ትምህርት የተማርነው ስለነዚህ ነበረ። ዛሬም ከዚህ በኋላ አዘጋጃለሁ ትምህርት፣ ምናልባት ነገ ይለቀቃል። ተውላጠ ስሞችን በተመለከተ ነው። Personal pronouns ይባላሉ በእንግሊዘኛ። እና ግዕዝን አጠናችሁ ወይም አማርኛን አጠናችሁ ማለት ሌላውን ቋንቋ ሁሉ አጠናችሁ ማለት ነው። ስለዚህ ተውላጠ ስሞች የሚባሉት በሶስት ደረጃ ይከፈላሉ። ሶስት ደረጃ አላቸው። አንደኛ ደረጃ ተናጋሪ ነው። ሁለተኛ ደረጃ ሰሚ ነው። ሶስተኛ ደረጃ ሩቅ ያለ በታሪክ ታሪኩ የሚነገርለት ሊሆን ይችላል። አንደኛ ደረጃ የሚባሉት እኔ፣ እኛ፣ እኔ መላኩ፣ እኛ። ለምሳሌ ከዚህ ከኔ ጋር አበበና አልማዝ ቢኖሩ እኔ አበበና አልማዝ ከምል ይልቅ እኛ እላለሁ። ስለዚህ አንደኛ መደብ ይባላል። አንደኛ መደብ እኔና እኛ። እኔ የሚለው እና እኛ የሚለው ለሴትም ለወንድም ያገለግላል። ሴቷም እኔ ትላለች፣ ወንዱም እኔ ይላል። ሴትና ወንድ አንድ ላይ ሆነው፣ ሴቶቹም አንድ ላይ ሆነው እኛ ይላሉ፣ ወንዶችም እኛ ይላሉ። ስለዚህ ይሄ ለሴትም ለወንድም ያገለግላል። አንደኛ መደብ ይባላል። አንደኛ መደብ ልብ አድርጉ። አንደኛ መደብ የሚባለው ምን ጊዜም ተናጋሪ ነው። አንደኛ መደብ እኔና እኛ የሚለው ነው። ስለዚህ ሁለቱም ለወንድም ይሆናሉ፣ ለሴትም ይሆናሉ። እኔ የሚለው ነጠላ ነው፣ ማለት አንድ ሰው ብቻ የሚናገረው ነው። ንሕነ የሚለው ደግሞ ለብዙ ሰዎች ነው። ብዙ ሆነው አንድ ላይ ቅድም እንደነገርኳችሁ እኔና አበበ፣ አልማዝ ከሁለት በላይ ከሆነ ማለት ከአንድ በላይ ከሆነ እኛ እንላለን ማለት ነው። ቀጥሎ ያለው ሁለተኛ መደብ ነው። አንደኛ መደብ ያው ተናጋሪ ነው ምንጊዜም። እኔ ለምሳሌ አሁን እየተናገርኩ ነው፣ ትምህርት እያስተላለፍኩ ነው። እኔ አንደኛ መደብ እባላለሁ። ስለዚህ ራሴን እኔ ብዬ እጠራለሁ ማለት ነው። በግዕዝ አነ ይባላል። እና ትምህርታችን ዋናው ግዕዝ ስለሆነ በግዕዝ ምን ይባላል? አነ። እኛ የሚለው ደግሞ በግዕዝ ንሕነ ይባላል። ለምሳሌ ክርስቶስ አነ ውእቱ ብርሃኑ ለዓለም ሲል እኔ የዓለም ብርሃን ነኝ አለ ማለት ነው። ስለዚህ አነ ማለት በግዕዝ፣ በአማርኛ እኔ ማለት ነው። በንሕነ የሚለው ደግሞ በአማርኛ እኛ የሚለው በግዕዝ ንሕነ ማለት ነው። ስለዚህ ይሄ አንደኛ መደብ ይባላል። አንደኛ መደብ ነጠላና አንደኛ መደብ ብዙ ማለት ነው። ሁለተኛው፣ ቤቱ ትንሽ ይሞቃል ደግሞ እንደምታዩት፣ ክረምት ምንድነው summer ስለሆነ በደንብ ላይ ያለው ፎቅ ላይ ያለው በደንብ አያቀዘቅዝም። ለዚህ ነው ይቅርታ ጠይቃለሁ። አሁን ወደ ሁለተኛው ክፍል እናልፋለን። ሁለተኛ መደብ። ሁለተኛ መደብ የሚባለው ሰሚ ነው። ሰሚ ማለት ለምሳሌ ተናጋሪው ቆሞ በሰሚዎች ፊት ለፊት ሆኖ ይናገራል። እኔ አሁን አንደኛ መደብ ነኝ፣ እየተናገርኩ ነው። እናንተ ደግሞ እየሰማችሁ ነው። ስለዚህ እናንተ ሁለተኛ መደብ ትባላላችሁ። ሁለተኛ መደብ በብዙ ነው የሚከፈለው። ለአንድ አለ፣ ለሴት አለ፣ ለወንድ አለ፣ ለብዙ ሴቶች፣ ለብዙ ወንዶች። አሁን ከአማርኛውና ግዕዙ ሁለተኛ መደብ ላይ ትንሽ ይለያል። በአማርኛ ማነው በግዕዝ ሁለተኛ መደቦች በዛ ይላሉ፣ በአማርኛ ደግሞ አነስ ይላሉ። ይሄ ማለት አንድ ነገር ሁለት ሶስት ተውላጠ ስሞች በአንድ ሊጠቃለሉ ይችላሉ ማለት ነው። ለምሳሌ በእንግሊዘኛ ብናይ ሁለተኛ መደብ you ነው። You ማለት አንተ ማለት ይሆናል፣ አንቺ ማለት ይሆናል፣ እናንተ ለሴቶችም ለወንዶችም ማለት ይሆናል። በግዕዝ ግን ሁለተኛ መደብ አንተ በቁሙ አንተ ነው፣ በግዕዝም አንተ ነው፣ በአማርኛም አንተ ነው። አንተ የምንለው አንዱን ወንድ ነው። ብዙዎቹን ወንዶች ደግሞ እናንተ እንላቸዋለን። በአማርኛ ብዙዎቹን ሴቶችና ብዙዎቹን ወንዶች ሁሉንም እናንተ ነው የምንላቸው። በግዕዝ ግን የተለየ ነው፣ እነግራችኋለሁ። አንዷን ሴት አንቺ እንላታለን፣ አንዱን ወንድ አንተ እንለዋለን። ስለዚህ በአማርኛ ማለት አንቺ ማለት ነው ለሴት፣ ለወንድ ደግሞ አንተ፣ በግዕዝም አንተ ነው፣ በአማርኛም አንተ ነው። ብዙዎቹን ሰዎች ደግሞ አንትሙ እንላቸዋለን በግዕዝ። አንትሙ፣ አንትሙ ፄው ለዓለም ወይም አንትሙ ብርሃኑ ለዓለም፣ ሐዋርያትን እናንተ የዓለም ብርሃን ናችሁ ይባላሉ። አንትሙ ማለት እናንተ ማለት ነው። ስለዚህ በአማርኛ ግን እናንተ ነው ሁለቱን። በግዕዝ ብዙዎቹን ሴቶች ምን እንላቸዋለን? አንትን እንላቸዋለን። አንትን፣ አንትን አንስት ማለት እናንተ ሴቶች ማለት ነው። ስለዚህ በግዕዝ አራት ናቸው። ሁለተኛ መደብ የምንላቸው አራት ናቸው በግዕዝ። በአማርኛ ሶስት ናቸው። በእንግሊዘኛ አንድ ነው። ይሄም you የሚለው ነው። አንተ፣ አንቺ፣ እናንተ ለሴቶችም ለወንዶችም ሁሉንም you ይባላል። ስለዚህ ሁለተኛ መደብ ሰሚ ነው። አንደኛ መደብ ተናጋሪ ነው። አንደኛ መደብ አነ፣ ንሕነ፣ ሁለተኛ መደብ አንተ፣ አንትሙ፣ አንቲ፣ አንትን። አሁን ወደ ሶስተኛ መደብ እንለፍ። ሶስተኛ መደብ የሚባሉት ከአንደኛ መደብና ከሁለተኛ መደብ ርቀው የሚገኙ ናቸው። ምን ማለት ነው? አንደኛ መደብ ተናጋሪ ነው። ሁለተኛ መደብ ሰሚ ነው። በሌላ አባባል አንደኛ መደብና ሁለተኛ መደቦች የሚገኙት በአንድ ቦታ ነው። እኔ አሁን በዚህ ላይ ሳስተምር እናንተ ልክ ከፊት ለፊቴ እንዳላችሁ አድርጌ ነው የማስተምረው። ለምሳሌ በአካል እንበልና ቤተክርስቲያን ወይም የሆነ ስብሰባ ቦታ ላይ አንድ ሰው በህዝቡ መካከል ቆሞ ሲናገር ተናጋሪው አንደኛ መደብ ነው፣ ምክንያቱም እየተናገረ ነው። ሰሚዎቹ ሁለተኛ መደቦች ናቸው። ሰሚዎቹም ተናጋሪውም ግን በአንድ ክፍል ውስጥ ነው ያሉት፣ አንድ ላይ ነው ያሉት ማለት ነው። ሶስተኛ መደብ የሚባሉት ግን የሉም። ከተናጋሪውም ጋር የሉም፣ ከሰሚውም ጋር የሉም። ርቀው ነው የሚገኙት። ምናልባት በርቀት ሆነው ሊያዩ ይችላሉ። ስለዚህ እነየቱ ናቸው ሶስተኛ መደብ ቢባል በአማርኛ ሶስተኛ መደብ የሚባሉት እሱ፣ እሷ፣ እነሱ ለሴቶችም ለወንዶች። ይህ ማለት ለምሳሌ እኔ ስለ ገብረ ማርያምና ስለ አልማዝ ባወራ ወይም ስለ ኢትዮጵያ ባወራ ኢትዮጵያ እንኳ ሀገር ስለሆነች ስለ ሰው እናወራ። ለምሳሌ ገብረ ማርያም ትናንት ወደ ኢትዮጵያ ሄደ ብል እኔ ስለ ገብረ ማርያም ለእናንተ እየነገርኳችሁ ነው። ገብረ ማርያም አሁን ሶስተኛ መደብ ነው። የምንናገረው የምናወራው ስለሱ ነው። ለምሳሌ ስለ ክርስቶስ የሚያስተምር አንድ ሰባኪ ስለ ክርስቶስ መከራና ስቃይ ወይም ስለ ክርስቶስ ተአምራት ሲናገር ክርስቶስ ሶስተኛ መደብ ነው ማለት ነው። ተአምራቱም ሶስተኛ መደቦች ናቸው። ስለዚህ ሶስተኛ መደብ ታሪኩ የሚነገርለት ሊሆን ይችላል። ሶስተኛ መደብ የሚባሉት በግዕዝ እነየቱ ናቸው? ውእቱ። ውእቱ ማለት እሱ ማለት ነው በአማርኛ። በግዕዝ ውእቱ ማለት እሱ ማለት ነው። በአማርኛ እሱ ማለት ነው። ውእቱ የሚለው ለአንድ ነው። እነሱ ለማለት ውእቶሙ ይባላል። እነሱ ማለት ነው። ለአንዲት ሴት ይእቲ ይባላል። እሷ ማለት ነው። ውእቶን ማለት ደግሞ እነሱ ማለት ነው። ስለዚህ ሶስተኛ መደቦች በግዕዝ አራት ናቸው፣ በአማርኛ ሶስት ናቸው። ምክንያቱም በአማርኛ ብዙዎቹንም ሴቶች ብዙዎቹንም ወንዶች አንድ እንዳንድ ነው የምንቆጥራቸው። ማለት እንዳንድ ሳይሆን በአንድ ስም ነው የምንጠራቸው፣ እነሱ ብለን ነው የምንጠራቸው ማለት ነው። ስለዚህ ተውላጠ ስሞች የስም ተለዋጮች በሶስት ይመደባሉ። አንደኛ መደብ ሰሚ ነው። ሁለተኛ መደብ ማን ነው? ይቅርታ፣ አንደኛ መደብ ተናጋሪ ነው። ሁለተኛ መደብ ሰሚ ነው። ሶስተኛ መደብ ታሪኩ የሚነገርለት በርቀት ያለ አካል ነው ማለት ነው። እነዚህ በአንድም በብዙም በሴትም በወንድም ይሆናሉ ማለት ነው። እና ጥያቄ ካላችሁ በ comment መልክ መጠየቅ ትችላላችሁ፣ መጠየቅ ትችላላችሁ። ስለዚህ እነዚህ ምን ይባላሉ? ተውላጠ ስሞች ይባላሉ። ለምንድን ነው ተውላጠ ስም የሚባሉት? ተውላጥ ማለት ምትክ ማለት ነው፣ ወይም ቅያሬ ማለት ነው። ስለዚህ ስምን ተክተው ወይም ስምን ቀይረው ወይም በስም ስለሚቀየሩ በስም ስለሚተኩ ማለት ነው። እንዴት ነው የሚተኩት? ቅድም ተነጋግረናል። እኔ መላኩ ነኝ ከምል ዝም ብዬ እኔ እያልኩ መናገር እችላለሁ። መላኩ የሚለውን እኔ ይተካል። እኛ ደግሞ እኔ፣ አበራ፣ አልማዝ፣ አለሚቱ አንድ ላይ ብንሆን እኛ ብለን እንናገራለን። ስለዚህ እነዚህ ስሞችን ተካ ማለት ነው። እሷ ለምሳሌ አልማዝ መጣች ከምል እሷ መጣች ብል አልማዝን የተካው እሷ የሚለው ተውላጠ ስም ነው። አበበ መጣ ከምል እሱ መጣ ካልኩ እሱ የሚለው ተውላጠ ስም ነው። አበበና አልማዝ መጡ የሚለውን እነሱ መጡ ካልኩ እነሱ የሚለው ተውላጠ ስም ነው። ስለዚህ በዚህ አይነት መልኩ ተውላጠ ስም ስሞችን ተክቶ የሚያገለግል የአረፍተ ነገር ባለቤት፣ ባለታሪክ ማለት ነው። እንግዲህ እነዚህ ተውላጠ ስሞች በቋንቋ ሕግ ምንጊዜም አሉ። የቋንቋ ቁልፍ ናቸው። ስለዚህ እነዚህን በደንብ አድርገን ማወቅ አለብን ማለት ነው። ተውላጠ ስሞች እንግዲህ ስም ያው ምን እንደሆነ ስላወቃችሁ ነው ወደ ተውላጠ ስም የሄድኩት እንጂ መጀመሪያ ስለ ስም ነው መማር የነበረብን። ግን ስም ያው የታወቀ ነው፣ መጠሪያ ነው። እያንዳንዱ ሰው በስሙ ይናገራል፣ በስሙ ያደርጋል። አበበ መጣ፣ አለሚቱ መጣች፣ አልማዝ መጣች፣ አልማዝ በላች፣ ጠጣች፣ ሄደች፣ ተቀመጠች፣ ሄደ፣ ተቀመጠ፣ መጡ፣ በቃ በዚህ አይነት ስም ማለት ነው። ስለዚህ የስም ተለዋጭ እንግዲህ ስምንት ናቸው የንግግር ክፍሎች የሚባሉት። ከስምንቱ የንግግር ክፍሎች ውስጥ አንዱ ምንድን ነው? ተውላጠ ስም ነው። ሌላው ስም ነው። ሌላው ግስ ነው። ሌላው ቅጽል ነው። ሌላው መስተጻምር ነው። ሌላው መስተዋድድ ነው። ሌላው ቃለ አለሎ ነው። ስለዚህ ስምንቱ የንግግር ክፍሎች የሚባሉት ስም፣ ተውላጠ ስም፣ ግስ፣ ቅጽል፣ ረዳት ግስ፣ መስተዋድድ፣ መስተጻምርና ቃለ አልዕሎ ወይም ቃለ አህስሮ፣ ቃለ አራህርሆ፣ ቃለ አጋኖ የሚባለው ነው። አሁን እነዚህ ልብ አድርጉ። ስምንቱ የንግግር ክፍሎች የምንላቸው ማንኛውም ከአንደበታችን የሚወጣው ነገር ሁሉ፣ ማንኛውም የምንናገረው፣ የምንጽፈው፣ አሁን ከእናንተ ጋር የማወራው ሁሉ በስምንት ይከፈላል። ሁሉም ቃላት በስምንት ተመድበው በስምንት ይከፈላሉ። ለዚህ ነው ስምንቱ የንግግር ክፍሎች የሚባሉት። በእንግሊዘኛም ያው ነው፣ eight part of speech ይባላሉ። በአማርኛም በግዕዝም በሁሉም ስምንት ናቸው። አንዳንድ ምሁራን በዘጠኝ የሚከፍሏቸዋል። ነገር ግን መሰረታዊ በስምንት ነው። ስለዚህ እነዚህ ስምንቱ የንግግር ክፍሎች አንዱ ስም ነው ብያችኋለሁ። እያንዳንዱ ስም የሴት ስም፣ የወንድ ስም፣ የንጉስ ስም፣ የቦታ ስም፣ የዕቃ ስም፣ የሀገር ስም፣ የነገር ስም፣ የሐሳብ ስም፣ ይሄ ሁሉ ስም ይባላል። ስለዚህ ስለ ስም ብዙ ግልጽ ያልሆነ ነገር የለም። መጠሪያ የሆነ ነገር ሁሉ ስም ነው። ስም አንዱን ከሌላው የምንለይበት ስያሜ ነው። ስም ባይኖር ሁሉም ነገር የተደባለቀ ነው የሚሆነው። አንዱን ከሌላው መለየት አይቻልም። ስለዚህ ስም ነው አንዱ። ሁለተኛው ደግሞ የስም ምትክ ነው፣ ተውላጠ ስሞች ያልናቸው personal pronouns። ስለዚህ ተውላጠ ስሞች አሉ። ሶስተኛው ግስ ነው። እንግዲህ አሁን እስካሁን ያላየነው ያልተነጋገርንበት ግስ ነው። ግስ ወይም አንቀጽ ይባላል። ማሰሪያ አንቀጽ ወይም ግስ በእንግሊዝኛ verb የሚባለው ነው። አሁን እሱ ተግባር ነው ማለት ድርጊት፣ አንድ ነገር ተደረገ፣ ሆነ። የአረፍተ ነገር መቋጫ ነው። የአረፍተ ነገር ማሰሪያ ነው። ምሳሌ እንውሰድ። አንድ በግዕዝ አንድ በአማርኛ። ገብረ ማርያም መጣ። በቀላሉ እንዳይከብዳችሁ ገብረ ማርያም መጣ ብል ቅድም የጠቀስኩላችሁ ማለት ነው። ገብረ ማርያም መጣ የሚለው ማሰሪያ አንቀጽ ይባላል። አንድን ነገር ሰብስበን እናስረዋለን። ካላሰርነው ግን ምን ይሆናል? ይዝረከረካል ማለት ነው። አሁን ገብረ ማርያም ከኢትዮጵያ ወደ እስራኤል መጣ ወይም ሄደ እንበለው፣ ገብረ ማርያም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ ብንል ማን ነው ሄደ የተባለው? ማን ነው? ገብረ ማርያም ነው።
አሁን ገብረ ማርያም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። ይሄ አንድ አረፍተ ነገር ይባላል። ይሄ አረፍተ ነገር ሁለት መሰረታዊያን ነገሮች አሉ። እነዚህ ሁለት ነገር ሌሎችም አሉ፣ ሌሎችም ትርፍ ነገሮች አሉ። ማለት አስፈላጊ የሆኑ ነገር ግን ሊቀሩም የሚችሉ ነገሮች አሉ። ሐሳባችንንና ንግግራችንን በደንብ ግልጽ ለማድረግ ካልሆነ በስተቀር ላያስፈልጉ ይችላሉ ሌሎቹ። ሁለቱ ግን በዚህ አረፍተ ነገር ያሉ ሁለት ነገሮች ግዴታ መኖር አለባቸው። እነሱ ከሌሉ አረፍተ ነገር ተብሎ አይጠራም። እነሱ የትኞቹ ናቸው? መጀመሪያ አረፍተ ነገሩን ልበልላችሁ። ማነው ገብረ ማርያም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። ብንፈልግ በእግሩ ሄደ እንላለን፣ ብንፈልግ በመኪና ሄደ እንላለን። ችግር የለውም። ገብረ ማርያም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። አሁን ከ አለ፣ ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። ስንት ቃላት አሉ? ገብረ ማርያም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። ሰባት ቃላት አሉ። ከዚህ ውስጥ ግን የሚፈለጉት ሁለት ናቸው። እነዚያ ሁለት ቃላት ከሌሉ አረፍተ ነገር ተብሎም አይጠራም፣ ትርጉም የለሽ ይሆናል። እነሱ ምንድን ናቸው? አንደኛው ገብረ ማርያም ነው፣ የአረፍተ ነገሩ ባለቤት፣ ስራውን ማለት የተነገረለት፣ አንድ የሚነገርለት ነገር ባለቤት መኖር አለበት። ሁለተኛው ደግሞ ማሰሪያ አንቀጹ ማለት ነው። አረፍተ ነገሩ አንድ ላይ የሚቋጭበት የሚታሰርበት። ስለዚህ እነዚህን ሁለት ብቻ ከተናገርን የተሟላ አረፍተ ነገር ተናገርን ማለት ነው። እንዴት አድርገን? ገብረ ማርያም ሄደ፣ አለቀ። ከየት ተነስቶ ወዴት ሄደ የሚለው ነገር ሁሉ ተጨማሪ ነው። ስለዚህ ገብረ ማርያም ሄደ። ከሁለቱ አንዱ ቢጎልስ፣ ለምሳሌ ገብረ ማርያም ብዬ ብቆም ምን ገብረ ማርያም ምን ሆነ? ሄደ፣ መጣ፣ ሞተ፣ ታመመ፣ አለቀሰ፣ ሳቀ፣ ሰረቀ፣ ቀጠፈ፣ ምን አስተማረ፣ ምን አደረገ? የለም። ምክንያቱም ገብረ ማርያም ብዬ ነው የቆምኩት። ስለዚህ ይሄ ትርጉም የለሽ ንግግር ይባላል። ሰውም ሊሰማን አይችልም። ምን ገብረ ማርያም ካልን ወደፊት አንድ ነገር ይመጣል። ምን ሊል ነው? ምን ቀጣዩ ምንድን ነው ነው። ስለዚህ ገብረ ማርያም መጣ ወይም ገብረ ማርያም ሄደ ስንል የአረፍተ ነገር ባለቤትና የአረፍተ ነገር ማሰሪያ። ስለዚህ ሄደ የሚለው ቃል ማሰሪያ አንቀጽ ይባላል፣ ወይንም ግስ ይባላል። በእንግሊዘኛ verb ማለት ነው። እና ይሄ አንዱ እንግዲህ መጣ ብቻ ሳይሆን መጣ፣ ሄደ፣ በላ፣ ጠጣ፣ ተነሳ፣ አረሰ፣ ቆፈረ፣ ጻፈ፣ አስተማረ፣ እነዚህ ሁሉ verb ኦች ናቸው። አንቀጽ ወይም የአረፍተ ነገር ማሰሪያዎች ናቸው። እንደዚህ የመሳሰሉት ሁሉ አንድ ላይ ግስ ይባላሉ ወይም አንቀጽ ይባላሉ። ከስምንቱ የንግግር ክፍሎች መካከል እነዚህ ናቸው ማለት ነው። Comment አርጉ የምትከታተሉ ሰዎች፣ በእርግጥ የላችሁም ሁላችሁም። ምክንያቱም እኔ ነኝ ጥፋተኛው፣ ዘግይቼ ስለገባሁ ነው። በቀጠሮ አይደለም የገባሁት። ለወደፊቱ በቀጠሯችን ነው የምንገኘው። ዛሬ ለየት ያለ ነገር አዲስ እንግዳ ስለመጣ በዚያ ምክንያት ረስቸው ነው። ቅድምም አቋርጬ ሄጃለሁ። ያም አንዱ factor ነው ላለመገኘታችሁ ማለት ነው። እና ለወደፊቱ ግን ይሄ ሁሉ አይኖርም። ልክ በቀጠሯችን እንገናኛለን። በደንብ ቀድሜ ያዘጋጀዋለሁ። እናንተ ግን ስትከታተሉ አንደኛ የት እንደቆምን ምን እንደተማርን ማስታወስ አለባችሁ። ይሄ ማለት እኔ አላስታውሰውም ማለት ሳይሆን እናንተ መከታተላችሁንም ማወቅ አለብኝ።
እና ዋናው ነገር እናንተ የአውደ ጥናት ዘግዕዝ ልዩ አባላት ናችሁ። በዚያ ብቻ መከታተል ሳይሆን ደውሎ የመጠየቅ፣ ቃል በቃል የማነጋገር መብትም አላችሁ። አባልነታችሁን የምታውቁት comment ስታደርጉ፣ አንዳንድ ነገር በ YouTube ስትጽፉ ነው። ለየት ያላችሁ የተለየ መብት ያላችሁ መሆናችሁን የምታውቁት comment ስታደርጉ ነው። ምክንያቱም የተለየ ምልክት ታያላችሁ ማነው ከ comment ኡ ጋር። እና መጠየቅ፣ comment ማድረግ፣ አስተያየት መስጠትን አትርሱ። አዲስ ገቢዎች ደግሞ መጠየቅ የምትፈልጉት ያልገባችሁ ነገር ካለ ጠይቁ። ስለዚህ በዚህ አይነት መልኩ እንቀጥላለን ማለት ነው። ስለዚህ አንቀጽ የትኛው እንደሆነ ተነጋግረናል። ሌላው ቀጥሎ ያለው ቅጽል ነው። ቅጽል ምን ማለት ነው? ከእናንተም ለምሳሌ አንዳንድ የምታውቁት ነገር ካለ ያን ነገር በጽሁፍ ብትነግሩኝ ደስ ይለኛል። ቅጽል ምንድን ነው? ቅጽል ማለት በአማርኛ ገላጭ ማለት ነው። ገላጭ ምን ማለት ነው? አንድ ለምሳሌ ይሄ የግዕዝ ቋንቋ መማሪያ መጽሐፌ ነው እኔ የጻፍኩት። ለምሳሌ ይሄን መጽሐፍ ገለጥኩት። ባልገልጠው ኑሮ ከውስጥ የምታዩት ነገር የለም። ስለ ቅጽል ነው አሁን የምነግራችሁ። ቅጽል ማለት ገላጭ ነው። ገላጭ ደግሞ ገለጠ ከሚለው ነው የሚወጣው። ገለጠ፣ ለምሳሌ እኔ ገለጥኩት። ይህን መጽሐፍ ስገልጠው ከውስጥ ብዙ ነገር አያችሁ። ያላያችሁትን ነገር ሁሉ እያያችሁ ነው። መጽሐፉን ስትገላልጡት መጽሐፉ ያለውን ነገር ሁሉ ታያላችሁ። ከዚያ በኋላ መጽሐፉ ምን አይነት እንደሆነ፣ ጥሩ መጽሐፍ መሆኑን ወይም ይህን ያጠቃለላቸውን ነገሮች ሁሉ ታውቃላችሁ። ስለዚህ ቅጽል ወይም ገላጭ ማለት ስራው ሰዎችን ይገልጣል፣ ነገሮችን ይገልጣል፣ ባህሪን ይገልጣል፣ ቁጥርን ይገልጣል፣ ቀለምን ይገልጣል፣ ብዙ ነገርን ይገልጣል። በምሳሌ እናያለን። ስለዚህ ቅጽል ወይም ገላጭ የሚባለው ከስምንቱ የንግግር ክፍሎች አንዱ ነው። በጣም ወሳኝ የሆነ ቃል ነው። ለምሳሌ ገብረ ማርያም ቀይ ነው፣ አበበ ጥቁር ነው። ገብረ ማርያም ረዥም ነው፣ አበበ አጭር ነው። ገብረ ማርያም ጥሩ ሰው ነው፣ አበበ መጥፎ ሰው ነው። አሁን እነዚህ ጥሩ ሰው ነው ወይም ደግ ሰው ነው ወይም ረጅም ነው ወይም አጭር ነው፣ እነዚህ አሁን የሰዎችን ምንነት ነው የሚገልጹት። ለምሳሌ አስራት የሚባለው ኢትዮጵያዊ በጣም ረዥም ነው ብንል የአስራትን አቋም ነው የሚገልጥልን። ረዥም የሚለው ቅጽል ይባላል። አስራት ጠይም ነው ብንል አስራት ጠይም መሆኑን የአስራትን ቀለም መልኩን ይነግረናል። አቋሙ ደግሞ ረዥም መሆኑን ይነግረናል። አስራት ደግ ሰው ነው ብል ባህሪውን ይገልጸናል። በባህሪው መጥፎ ሰው እንዳልሆነ ደግ ሰው እንደሆነ ይገልጣል። ስለዚህ ቅጽል ይባላል። ሰዎች በቅጽል ስማቸው ይጠራሉ። ለምሳሌ በጣም ወሬኛ ሰው ካጋጠመን ቢቢሲ ይባላል። ቢቢሲ ነው እንላለን። ሲኤንኤን ነው ወይም ሬዲዮ ፋና ማለት እንችላለን በአማርኛችን። ይሄ ማለት ይሄ ቅጽል ይባላል። ያ ሰው በጣም የሚያወራ ከሆነ፣ ወሬኛ ከሆነ፣ አዳዲስ ነገሮችን የሚያመጣ ወይም የምታመጣ ከሆነች በቅጽል ስም ቢቢሲ ወይም ሲኤንኤን ወይም ፋና ሬዲዮ ካስት ብለን እንጠራቸዋለን ማለት ነው። ባህሪያቸውን ለመግለጽ ነው። እና ረዥም፣ አጭር፣ ቀይ፣ ጥቁር፣ መጥፎ፣ ደግ፣ በቃ በዚህ አይነት እንደዚህ አይነት ቃላት ቅጽል ይባላል። ስለዚህ ቅጽል ምንጊዜም የሚነግረን ባህሪን፣ ቀለምን፣ አቋምን፣ ሁኔታን በቃ እነዚህን ነገሮች ነው የሚነግረን። ስለ ስም ወይም ስለ ተውላጠ ስም የበለጠ አብራርቶ ይነግረናል ማለት ነው። አንድ ተጨማሪ ምሳሌ ልንገራችሁ። ለምሳሌ ማንን ልውሰድላችሁ? ኃይሌ ገብረስላሴ ብዙዎቻችሁ በምታውቁት ማለት ነው። እና እሱ ሯጭ መሆኑን እናውቃለን። ይሮጣል፣ ያሸንፋል። ሌላ ግን የምናውቀው ነገር የለም። የግል ህይወቱን የግል ባህሪውን ለምሳሌ ሰው በቀረብ ብሎ በግል ሲያወራው ምን አይነት ሰው እንደሆነ የሚያውቅ የለም። ለምሳሌ አንድ ሰው ሂዶ ከሱ ጋር ተገናኝቶ ተነጋግሮ ተጫውቶ ይመጣና ኃይሌ ገብረስላሴ እኮ በጣም ደግ ሰው፣ ትሁት ሰው፣ ሰው አክባሪ፣ ተጫዋች፣ ሳቂ፣ ቀልደኛ ነው ቢል እነዚህ የጠቀሳቸው ቃላት ሁሉ ገላጭ ወይም ቅጽሎች ናቸው። እነዚያ ቅጽሎች አሁን ስለ ሰውየው ምንነት በደንብ አድርገው ነገሩን ማለት ነው። ያ ሰውዬ በእነዚህ ነገር እሱ እኮ በጣም ተጫዋች ነው፣ ቀልደኛ ነው፣ አስቂኝ ነው፣ ትህትና አለው ብሎ ቢነግረን ከሯጭነቱ ሌላ ያለውን የዕለት ከዕለት ተግባርና ሰብእና በደንብ አወቅን ማለት ነው። ይሄ ቅጽል ይባላል በግዕዝ። በእንግሊዘኛ adjective የሚባለው ነው። ቀጥሎ ያለው ከስምንቱ የንግግር ክፍሎች መካከል ምንድነው? ተውላጠ ማነው? ተውሳከ ግስ ነው። ተውሳከ ግስ ምንጊዜም ቃላቱን ራሱ በደንብ እየበታተን እየለያየን ማየት አለብን። በተለይ ሁለት ቃላት አንድ ላይ ከሆኑ ትርጉም አላቸው። ሁለቱንም ለያይተን ማየት አለብን ቃሉን በደንብ ለማወቅ። ለምሳሌ ቅድም ተውላጠ ስም የሚለውን ስም የሚባለውን እናውቃለን። ተውላጠ ስም የመጨረሻውን ቃል እናውቃለን። ተውላጠ ስም ተውላጥ የሚለውን ማወቅ አለብን። ተውላጥ የሚለው ተለዋጭ ከሆነ ተውላጠ ስም ሲሆን የስም ተለዋጭ ማለት ነው። ስለዚህ ሁለቱን ለያይተን ካየን ለወደፊቱ አንረሳውም። ስለዚህ ተውሳከ ግስ የሚባለው ግስ ምን እንደሆነ አይተናል ቅድም። ግስ ማለት ማሰሪያ አንቀጽ ተብሎም ይጠራል። ማሰሪያ አንቀጽ ተብሎ ይጠራል፣ ወይም ግስ ተብሎ ይጠራል። Verb ማለት ነው። የአረፍተ ነገር መቋጫና ማሰሪያ ማጠቃለያ ነው። ስለዚህ ተውሳከ ግስ ሲባል በሌላ አባባል ተውሳከ አንቀጽ ማለት ነው። ግን ተውሳከ ግስ ተብሎ ነው የሚጠራው። ተውሳክ ምን ማለት ነው ነው? ቃሉን ለማወቅ ግስ የሚለውንም ብናውቅ ተውሳክ የሚለውን ማወቅ አለብን። ተውሳክ የሚለውን ካወቅን ተውሳክ በሚለውና ግስ በሚለው መካከል የ የሚባል ፊደል እናስቀምጣለን በአማርኛ ወደ አማርኛ ለመተርጎም። ስለዚህ መጀመሪያ ተውሳክ የሚለውን እንወቅ። ተውሳክ ምን ማለት ነው? ወሰከ ጨመረ፣ ወስከኒ ወስክኒ ማለት ጨምሪኝ፣ ጨምረኝ፣ ወስኩኒ ጨምሩኝ ማለት ነው። ስለዚህ ወሰከ ጨመረ፣ ጨመረ ማለት አንድ ነገር ከአንድ ነገር ላይ ተጨማሪ ነገር አስቀመጠ ማለት ነው። ስለዚህ ወሰከ ጨመረ ከሚለው ተውሳክ፣ ተውሳክ ማለት ተጨማሪ ማለት ነው። ተጨማሪ ማለት ደግሞ በሌላ አባባል ረዳት ማለት ነው። ለምሳሌ እኔ ስራ እየሰራሁ ተጨማሪ ኃይል ያስፈልገኛል፣ ተጨማሪ ሰው ያስፈልገኛል ብል ተጨማሪ ረዳት ያስፈልገኛል ማለት ነው። ስለዚህ ተውሳከ ግስ ማለት የግስ ረዳት ማለት ነው። የግስ ረዳት፣ የአንቀጽ ረዳት ምን ማለት ነው? የግስ ረዳት ወይም የአንቀጽ ረዳት አንቀጹን የሚገልጥ ማለት ነው። ቅጽል ስምን የሚገልጥ ነው ብለናል። ቅጽል ስምንና ተውላጠ ስምን ወይም ስለ አንድ ሰው፣ ስለ አንድ ነገር፣ ስለ አንድ ቦታም ሆነ የማንኛውም ነገር የተሟላ ተጨማሪ መረጃ የሚሰጠን ባህሪውን፣ አቋሙን፣ ቀለሙን የሚነግረን ነው። ተውሳከ ግስ ደግሞ ስለ ግስ፣ ስለ ድርጊት አፈጻጸም የሚነግረን ነው። ለምሳሌ አበበ ወይም ገብረ ማርያም ወይም አበራ በሉት የፈለጋችሁትን ከኢትዮጵያ ወደ ኢየሩሳሌም ሄደ ብለናል። ቅድም በቅጽል ማነው ስለ አንቀጽ ስንማር በምን ሄደ የሚለውን ነገር ነው በምን ሄደ፣ እንዴት ሄደ የሚለውን ጥያቄ የሚመልሰው ተውሳከ ግስ ይባላል። ተጨማሪ ረዳት፣ የግሱ ረዳት። ለምሳሌ በመኪና ሄደ ብንል በመኪና ሄደ፣ በመኪና የሚለው በምን እንደሄደ ይነግረናል። እየሮጠ ሄደ ወይም ቀስ እያለ ሄደ ስንል ያካሄዱን ሁኔታ ይነግረናል። ይሄ ተውሳከ ግስ ይባላል። ረዳት ግስ ማለት ነው። ስለዚህ ተውሳከ ግስ ማለት ረዳት ግስ ነው። ረዳት ግስ ደግሞ ስራው የግስን ወይም የአንቀጽን ሁኔታ ማብራራት ነው። ይሄ ማለት አንቀጽ ድርጊት ማለት ነው። ሁኔታ ማነው? ኩነት፣ መሆን፣ መኖር ወይም ማድረግ ነው የግስ አይነት። ስለዚህ ያ ነገር እንዴት እንደተደረገ ያደራረጉን ሁኔታ ያደራረጉን መጠን እንዴት ወይም በየት ቦታ እንደተደረገ የሚነግረን ተውሳከ ግስ ይባላል። እንግዲህ ለዛሬው እዚህ ላይ ይበቃናል። ተውሳከ ግስ ላይ ደርሰናል። የሚቀጥለው ከመስተጻምር ጀምረን እንቀጥላለን ማለት ነው። ስለዚህ ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። አዲስ ሐሳብ ያላችሁም ማቅረብ ትችላላችሁ። ሌላው የምታውቋቸውን የአውደ ጥናት ልዩ አባል መሆን የሚፈልጉ ሰዎች ካሉ መንገር፣ ዜናውን ማሰራጨት ትችላላችሁ። በአውደ ጥናት ዘግዕዝ ቋሚ የግዕዝ ትምህርት ቤት ቋሚ የሆነ የግዕዝ ትምህርት መኖሩንም በዚህ አጋጣሚ ልነግራችሁ እፈልጋለሁ። ምናልባት የማታውቁ ሰዎች ካላችሁ በ WhatsApp group ቋሚ የሆነ አመት የሚቆይ ለአመት የሚሰጥ ማለት ልክ እንደ ማንኛውም የትምህርት ዘመን በየአመቱ የሚሰጥ ትምህርት አለ። በቋሚነት እየከፈሉ የሚማሩ በመላው ዓለም ከ87 በላይ ተማሪዎች አሉ የሚማሩ። ስለዚህ በዚያ መግባት የምትፈልጉ ሰዎች የምታውቋቸው የሚፈልጉም ካሉ ዜናውን አሰራጩ። በተረፈ የዛሬውን ትምህርት በተመለከተም ይሁን ለወደፊቱ ስላለው ነገር ስለ ትምህርቱ አሰጣጥ በተለይ ለእናንተ ለአውደ ጥናት ልዩ አባላት ጥሩ የሆነ ነገር መስጠት እፈልጋለሁ። የሚያረካችሁ ነገር ማለት እናንተ ዋናው የገንዘቡ ሳይሆን ምንም የገንዘቡ መብዛትና ማነስ ሳይሆን የእናንተ በጎ ፍቃድ ነው። የገባችሁት በበጎ ፍቃድ ነው። ይህ የሚሰጣችሁም ትምህርት ሌላው የምታገኙት አንዳንድ ጥቃቅን ነገር ለምትከፍሉት ዋጋ አይደለም። ስለዚህ እናንተ በበጎ ፈቃድ ለመርዳት ነው የገባችሁትና በዚያ ልትመሰገኑ ይገባል። እና ዋናው ነገር ግን ሰው ካልተናገረ፣ አስተያየት ካልሰጠ ምንም የሚለወጥ ነገር የለም። ስለዚህ የምትፈልጉት ነገር ካለ መናገር አለባችሁ ወይም ትችላላችሁ። ስለዚህ ሁላችሁንም የአውደ ጥናት ልዩ አባላት ከልብ አመሰግናለሁ። አዲስ ገቢዎቹን በድጋሚ ሄለንን፣ ወሃቢንና ቴዲን በአውደ ጥናት ስም አመሰግናለሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። እንኳን ወደ አውደ ጥናት በሰላም መጣችሁ። አመሰግናለሁ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ጥያቄ ያላችሁ እንዳትረሱ በ comment ማስቀመጥ ትችላላችሁ። መልካም ጊዜ ይሁንልን ለሁላችን። መልካም አዲስ ዓመት። አዲሱን ዓመት የሰላም የጤናና የብልጽግና ዘመን ያድርግልን። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ፣ መልካም አዲስ ዓመት። እንግዲህ ያው ለሚቀጥለው ዓመት ነው የምንገናኘው ማለት ነው ከወር በኋላ። ለማንኛውም ከዚያ በፊትም የሚሆን ነገር ካለ Comment ኣችሁን አስተያየታችሁን ከሰጣችሁኝ ከዚያም በፊት ልንገናኝ እንችላለን ማለት ነው። አመሰግናለሁ።